ጤና ይስጥልኝ፣ እንደምናላችሁ። ይህ በየሳምንቱ እየተዘጋጀ የሚቀርበው ሀሶስታ የተባለው የኢትዮጵያ ቴሌቪዥን መርሃ ግብር ነው። ሀሶስታ ሀሳብ፣ ሀብትና ሀገርን በሶስት አቆራኝቶ ያለ ሀሳብ የሚመጣ ሀብት፣ ያለ ሀብት ደግሞ የሚያድግ ሀገር፣ የሚኖር ሀገር ስለሌለ እነዚህን ትልልቅ እሳቤዎች በአንድ አጣምሮ በዚህ ዙሪያ ሀሳባቸውን ወደ ሀብት በመለወጥ ከዛ ራሳቸውና ሀገራቸውን የጠቀሙ ሰዎችን አቅርበን ከነሱ የህይወት ልምድ የምንማርበት፣ ከነሱ የህይወት ልምድ እና ተግዳሮቶች ችግርን እንዴት ማለፍ እንደምንችል የምናውቅበት፣ ከዛም ደግሞ ለወደፊቱ በእያንዳንዳችን በየግል ህይወታችን በምንኖረው ኑሮ ውስጥ የምናስበው ሀሳብ እንዴት ወደ ሀብት ሊሄድ እንደሚችል ሀሳብን የማክበር ልምድን የምንወስድበት መርሃ ግብር ነው። ዛሬም እንደዚህ ቀደሙ ሁሉ በሀገራችን ከፍተኛ የሆነ አስተዋጽኦ ያደረጉ በአንድ ወይ በሌላ መንገድ ግን በመሰረታዊ ደረጃ ሀሳባቸውን በትጋት ወደ ሀብት የቀየሩ አንጋፋ ባለሟል አገልጋይ፣ የኢትዮጵያ ወዳጅ፣ የኢትዮጵያ አገልጋይ የሆኑ ሰውን ነው ይዘንላቸው የቀረብነው። ሁላችንንም በአንድ ጊዜ በአንድ አጋጣሚ በተለያዩ አጋጣሚዎች ያስጨፈሩን ያስደሰቱን ሀገራችንን በአፍሪካ ከፍ ብላ እንድትታይ እንድትሰማ ከረጅም ዘመናት በኋላ ወደ አፍሪካ መድረክ እንድትመጣ በማድረግ ለሁላችንም በዚህ ሁሉ ህይወት ውስጥ የደስታ ምንጭ የሆኑ ሰው ናቸው። እኚህ ሰው አሰልጣኝ ሰውነት ቢሻው ይባላሉ። ዛሬ እሳቸውን እዚህ የሀሶስታ እንግዳ አድርገን ስናቀርብ በጣም ትልቅ ደስታ ይሰማናል። እኔ በግሌ ደግሞ በመልካም ወዳጅነት የማውቃቸው አቶ ሰውነት ቢሻው እዚህ መጥተው ከህይወት ልምዳቸው ሊያካፍሉን ስለሆነ በጣም ደስታ ይሰማኛል። ጋሽ ሰውነት ቢሻውን ወደ መድረክ እንጋብዛለን።
እሺ፣ በጣም አመሰግናለሁ ዶክተር። በዚህ ፕሮግራም ላይ ተገኝቼ የራሴን ያሳለፍኩበትን የህይወት ታሪኬን እና ልምዴን እንድናገር ስለተጋበዝኩ ማለት ነው። ያው አሁን እንደሰማችሁት ስሜ ሰውነት ቢሻው ይባላል። የተወለድኩት ከገበሬ ቤተሰብ ነው። እናቴም አባቴም ገበሬዎች ናቸው። ከግብርና ማህበረሰብ አካባቢ ወጥቼ አሁን የምታዩኝ አይነት ሰው ሆኜ እስከ ዛሬ ድረስ ቆይቻለሁ። ከገበሬ ማህበረሰብ ስፈጠር በአካባቢው ያሉ ከብቶች አሉ። እስከ 3 ዓመቴ ድረስ የራሴም የተሰጠችኝ ላም ነበረች። የእሷን ላም እየጠጣው ወተቷን እየጠጣው ነው ያደግኩት። 3 ዓመት ከሞላኝ በኋላ ግን አክስቴ ወደዛ ወደ ገጠር መጡና ጎጃም ውስጥ ደብረ ማርቆስ የሚባል፣ በድሮ የጎጃም ክፍለ ሀገር ዋና ከተማ ደብረ ማርቆስ ነበር የሚባለውና ጎጃም ውስጥ ደብረ ማርቆስ ይኖሩ ነበር። እሳቸው የጊዮርጊስን በዓል ለማክበር ወደዛ ወደ ገጠር መጡና ሲያዩኝ በጣም active ነኝ፣ ከሌሎች የአካባቢ ልጆች ለየት ያልኩ ነኝ፣ እንቅስቃሴ አለኝ እና ደስ አልኳቸው ይመስለኛል። እሳቸው መጡና በ3 ዓመቴ ከእናትና ከአባቴ በተለይ ከዛች ከምወዳት ላም፣ ሁልጊዜ ወተት ከምትሰጠኝ ላም ነጥለው ወደ ደብረ ማርቆስ አመጡኝ። ደብረ ማርቆስ ለትምህርት እድሜ እንደደረሰ ትምህርት ቤት ገባሁ። ትምህርት ቤት ገብቼ ከዛ አካባቢ ካሉ፣ ደብረ ማርቆስ ካሉ በእኔ እድሜ እኩያ ከሆኑ ጓደኞች ጋራ ተገናኘሁኝ። አብረን እየቆየን በምንሄድበት ጊዜ ጓደኝነታችን እየጠነከረ ሄደ። ከዛ በኋላም በስፖርት ፕሮግራም አለን። በስፖርት ፕሮግራማችን ላይ ኳስ መጫወት ጀመርን። እየተጫወትን እያለን በየጊዜው እየተጫወትን በምንሄድበት ጊዜ የኳስ ፍቅሩ እያየለ፣ ኳስ እያስደሰተኝ፣ በቃ የኳስ ስሜት በውስጤ እያደረ ከትምህርቱ ጎን ለጎን ማለት ነው። ከዚህ ከእግር ኳሱ ውጪ መሆን የምፈልገው ምንድን ነበረ? አስተማሪ መሆን እፈልግ ነበር። ለምን? መምህራኖቻችን፣ እኛ የሚያስተምሩ መምህራኖቻችን በድሮ ጊዜ ከሁለተኛ ጀምሮ ካሪክለሙ የተሰራው በእንግሊዝኛ ትምህርት ስለነበረ ከሁለተኛ ክፍል ጀምሮ በእንግሊዝኛ ነው የተማርነው እስከ 12ኛ ክፍል፣ እስከ ኮሌጅ ድረስ ማለት ነው። እና አስተማሪዎቻችን በሚለብሱት ልብስ እንደሰት ነበር። በሚያስተምሩት በሚሰጡን እውቀቶች እንደሰት ነበር እና በዚያም በመመሰጥ እኔ ከእግር ኳሱ ጎን ለጎን አስተማሪ መሆን እፈልግ ነበር። ስለዚህ እነዚህን ነገሮች ከነዚህም ውጭ ደግሞ ሌላም በሶስተኛ ደረጃ የምፈልገው ነገር ነበር። ወታደር መሆን እፈልግ ነበር። ያኔ በ Air Force እና Navy ዎች የሚለብሱት ልብሳቸው በጣም የተለየ ልብስ ነበር የሚለብሱት እና ልብሳቸውና አካሄዳቸው ስብዕናቸው በጣም ያስደስት ስለነበረ እኔ እግር ኳስ ተጫዋች ሆኜ አገሬን ወክዬ በብሔራዊ ቡድን ደረጃ መጫወት እፈልጋለሁ። ይሄ ቀዳሚ ምኞቴ ነው፣ ፍላጎቴ ነው። ከዛም ደግሞ ከጎን ለጎን ደግሞ አሰልጣኝ መሆን እፈልጋለሁ። አሰልጣኝ ሆኜ የኢትዮጵያን ብሔራዊ ቡድን ማሰልጠን አለብኝም የሚል አስተማሪ ሆንኩኝ። በአስተማሪነቴ ለ16 ዓመት ተኩል ያህል አስተምሬያለሁ። በማስተማሬም ብዙ ጄኔራሎችን፣ በጣም ብዙ ጄኔራሎችን፣ ብዙ ትላልቅ ትላልቅ ሰዎችን፣ ትልቅ ቦታ የደረሱ ኢትዮጵያውያንን አፍርቻለሁ ማለት እችላለሁ። በተለያዩ አካባቢዎች ትላልቅ ሰዎችን አፍርቻለሁ በመምህርነቴ። ከዛ በኋላ ይህን ካሳካ በኋላ የኢትዮጵያ ብሔራዊ ቡድን መጫወት ባለመቻሌ ምክንያት፣ ባለመጫወቴ ምክንያት፣ ይኸውም አስተማሪ ሆኜ እዚህ አዲስ አበባ አይደለም የቀረሁት። እጣ አውጥቼ ወሎ ክፍለ ሀገር ነበር የሚባለው ያኔ፣ ወሎ ሄድኩኝ። ወሎ ጠቅላይ ግዛት ነበር የሚባለው። ከዛ ከወሎ ደግሞ እጣ አውጥቼ ሰቆጣ የሚባል የገጠር ከተማ ከኮረም የምትባል ሀገር ከእሷ ተነስተን አንድ ቀን ተኩል በበቅሎ ተጉዘን ሰቆጣ በረሃ አድረን እንደገና በሚቀጥለው ቀን ነው ምንደርሰው። ያኔ 18 ዓመት የነበረ እና ሰቆጣ ሄጄ አስተማሪ ሆንኩኝ። እዛ ገጠር በመሄዴ ምክንያት እዚህ አዲስ አበባ ላይ ከኔ ጋር አብረው ሲጫወቱ ከነበሩ ልጆች ጋር አብሬ ባለመቆየቴ፣ ባለማደጌ ምክንያት ከኔ ጋር አብረው ሲጫወቱ የነበሩ ልጆች የኢትዮጵያ ብሔራዊ ቡድን መጫወት ሲገጥማቸው፣ እኔ ግን ወደ ገጠሪቷ ኢትዮጵያ ሄጄ ልጆችን በማስተማር ስራ ላይ ስለነበርኩኝ የኢትዮጵያ ብሔራዊ ቡድን አባል ሆኜ መመረጥ አልቻልኩም። ነገር ግን ይሄ በጣም ውስጤ ያለው ነገር ሊቆም አልቻለም። ነገር ግን ከሰቆጣ ወደ ደሴ በምዛወርበት ጊዜ ደሴ ዋና ከተማው ነው። እዛ ቡድኖች አሉ። በተለይ የመምህራን ቡድን የሚባል ነበረ። ያን የመምህራን መርሃ ጥበብ ይባላል። የመርሃ ጥበብ ቡድን እዛ ውስጥ ገብቼ ቡድኑን ሻምፒዮን ማድረግ ችያለሁ። ያኔ የክልሎች ውድድር ነበረ። በየክልሎች የሚደረግ ውድድር ነበረ። የዘውድ በዓል ዋንጫ፣ የንጉሱ ዋንጫ፣ የዘውድ በዓል ዋንጫ ይባል ነበርና ሶስት ጊዜ በመደዳ ማለትም በ62፣ በ63 እና በ65 ዓመተ ምህረት በእነዚህ ሶስት መደዳዎች ወሎ የኢትዮጵያ ዋንጫ ሁለተኛ ዋንጫ አሸናፊ ሲሆን እኔም የዚያ ቡድን አባል ሆኜ እንዲያውም ግብም እያገባሁኝ ያንን ጠቅላይ ግዛቱን የዋንጫ ባለቤት አስደርጌያለሁ። ከዚያ በኋላ በ66 ዓመተ ምህረት ደግሞ ከወሎ ወደ ጎጃም ተዛውሬ ባህር ዳር ከተማ ውስጥ እዛ high school አስተምር ነበር። እዚያ እየተማርኩኝ አሁንም እዚያ መምህራን ቡድን አለ። መምህራን ቡድን እየተጫወትኩኝ የመምህራን ቡድን ሻምፒዮን እንዲሆን አድርጌያለሁ። ይሄ ደግሞ ምንድነው የሚባለው? የኢትዮጵያ ትቅደም ዋንጫ ነበር የሚባለው። ያኛው የዘውድ በዓል ዋንጫ በደርግ ጊዜ የነበረው ደግሞ የኢትዮጵያ ትቅደም ዋንጫ ይባል ነበር። ለዚያ የኢትዮጵያ ትቅደም ዋንጫ እንደዚሁ አሁንም ከየክልሉ የሚመጡ ልጆችን የሚመጡ ቡድኖችን እየገጠምን ምንም እንኳን የጎጃም ምርጥ ቡድን ዋንጫ ባያበላም ሁልጊዜ ለዋንጫ እየቀረብን በተጋጣሚዎቻችን እየተሸነፍን ሁለተኛ ሁለተኛ እየሆንን ተመልሰን ሄደናል ወደ ባህር ዳራችን ማለት ነው። ስለዚህ የጨዋታ ዘመኔ፣ የእግር ኳስ ፍላጎት ዘመኔ ከማስተማሩ ጎን ለጎን ማለት ነው፣ ፍላጎት ዘመኔ ከእድሜ ጋራ እድሜ እያረጀ በሄደ ቁጥር እንቅስቃሴውም ስለሚቀንስ የእግር ኳስ ጨዋታ ይቆማል፣ ክለብን መጫወት ታቆማለህ። በዚህ ጊዜ ግን ውስጥ ያለው ፍላጎትህ ተቀብሮ እንዳይቀር ምን አሰብኩኝ እኔ እዚህ ሀሳብ ሀብት ሀገር የሚለው አርዕስት ከኔ ጋር አብሮ ስለሚሄድ ማለት ነው። ምን ሀሳብ አሰብኩኝ? Okay፣ ተጫውቼ ለክልል ቡድኖች ዋንጫ አስገኝቻለሁ፣ ሁለተኛ አድርጌያለሁ። Even በክለቤም ደግሞ ዋንጫዎችን አስገኝቻለሁ። ነገር ግን የኢትዮጵያን ብሔራዊ ቡድን ማሊያ ለብሼ መጫወት አልቻልኩም። በትምህርቱ ዓለምም እያስተማርኩኝ ብዙ ትልልቅ ኢንጂነሮችን፣ ዶክተሮችን ሁሉ አፍርቻለሁ። መዓት አሉ። በተለያዩ አጋጣሚዎች አንዳንድ ቦታ ላይ በሚሄድበት ጊዜ ጋሽ ሰውነት ጀነራል እከሌ እባላለሁ አስተምረኸኛል ያሉኝ ብዙ ናቸው። ይሄ ትልቅ ትልቅ ጸጋ ነው። አገርህን አገልግለህ ተወደህ ክብር አግኝተህ አንድ ቦታ ላይ መገኘት፣ ከዚያም በኋላ ደግሞ እኔ በምፈልገው ነገር ደግሞ ውስጥ ገብቼ ውጤታማ መሆን ይሄ ትልቅ ነገር ነው። እና አንድ ውጤታማ ያልሆንኩበት ነገር የሚቀረኝ ነገር ምንድን ነው? የኢትዮጵያ ብሔራዊ ቡድን ማሰልጠን አለብኝ አልኩ። ለማሰልጠን የሚያስፈልገኝ እውቀት ብቻ ነው። የኳሱን መምታቱን፣ control ማድረጉን፣ የመጫወቱን ነገር፣ የህብረት ስራ መሆኑን፣ በአጠቃላይ በግል ጨዋታው እንደማይካሄድ በቡድን እንደ team መጫወት እንዳለብን አውቃለሁ። ይሄንን ነገር ግን እግር ኳስን ለማሰልጠን እውቀት ያስፈልጋል። ዓለማት ህፃናቶቹን ሲያሳድጉ በየእድሜያቸው እየከፋፈሉ ነው። እነ ስፔን 17 ዓመት የሞላቸው ልጆች ለብሔራዊ ቡድናቸው እያሰለፉ የአውሮፓ ሻምፒዮን እስከ ማድረግ ደርሰዋል። የስፔን 18 ዓመት 17 ዓመት ልጆቻቸው why not የእኛ ልጆች ስለምን አይደርሱም? እንደዛ ምን የሚያግዳቸው ነገር አለ? ሳይንሱ አንድ አይነት፣ እውቀቱ አንድ አይነት፣ ጭንቅላቱ ፍላጎቱ አንድ አይነት፣ ነገር ግን ልዩነት የሚፈጠርበት ምክንያት እሱ መታወቅ አለበት። ለምን ያ ልዩነት በእኔና በስፔን አሰልጣኝ መካከል የሚፈጠረው ልዩነት ምንድን ነው? ምናልባት የ material ልዩነት ይችላል። እሱ የሚሰራበት ዕቃ ይኖረዋል፣ እኔ የምሰራበት ዕቃ አይኖረኝም። That's all። እሱ የሚሰራበት ሜዳ ይኖረዋል፣ እኔ የምሰራበት ሜዳ አይኖረኝም። ይሄ ሊለየኝ ይችላል። ከዛ ይሄን ለማዳበር ግን ኮርሶችን መውሰድ ነበረብኝ። ይሄንን የፊፋ የካፍን ከወሰድኩ በኋላ እንደገና ጀርመን ሁለት ጊዜ ሄጄ ተምሬያለሁ። ኬንያ ሄጄ ተምሬያለሁ። ግብፅ ሄጄ ተምሬያለሁ። እንደገና የ instructor course እና የ instructors course ደግሞ ካሜሮን ሄጄ ተምሬያለሁ። ይህን ሁሉ ተምሬ እንግዲህ የኢትዮጵያን ብሔራዊ ቡድን ማሰልጠን ካልቻልኩ ምንድን ነኝ እኔ? ምን ነው እውቀቴ ነው የሚፈለገው ነው ወይንስ አቋቋሜ ነው የሚፈለገው? ማንም ሰው ያንን ሙያ ለመስራት እውቀቱ ነው። ያ እውቀት በተፈለገው መንገድ ሊፈተን ይችላል። በተፈለገው መንገድ እኔ ተምሬ ተፈትኜ አልፌ ያገኘሁትን ወረቀት በማየት ማረጋገጥ ይቻላል። አለበለዚያ እኔን ፈተና በመስጠት ብቁ መሆኔን ማረጋገጥ ይቻላል። ከዚያ በኋላ ብሔራዊ ቡድን ማሰልጠን ካለብኝ ከማንም እንደማላንስ ካረጋገጥኩኝ ማሰልጠን አለብኝ። ነገር ግን የኢትዮጵያን ብሔራዊ ቡድን ለማሰልጠን ብዙ ፈተና አልፌያለሁ። እጅግ በጣም ብዙ አይደለም። የኢትዮጵያን ብሔራዊ ቡድን ለማሰልጠን ክለቦች በምትገባበት ጊዜ ፍትጊያው ብዙ ነው። እኔ ክለብ ዝም ብዬ የክለብ አሰልጣኝ አልሆንኩም፣ ተምሬ ነው የክለብ አሰልጣኝ የሆንኩት። የክለብ አሰልጣኝ ስሆን ግን ድሮ የሚያቀኝ በሙሉ እንደማያውቀኝ ነው የሆነው። ድሮ የሚያቀኝ አብሮኝ ያደገው አብሮኝ የተጫወተው በሙሉ ይሄ ደግሞ ከየት የመጣ ነው? ምን ያውቃል? ኳስ በእግሩ ነክቶ ያውቃል እንዴ? አልወቅ ኳስ በእግሬ አልንካ። ነገር ግን እውቀቱና ሳይንሱ ካለኝ የሚሰራውን ስራ በሚያውቁ ልጆች አሰርቼ በልጆች እሱ እንደሰራው ስሩ ብዬ ትእዛዝ ሰጥቼ ማሰራት እችላለሁ። ዋናው ነገር ያን እውቀት ወደ ልጆች ማስተላለፉ ነው። የኔ ማወቅ አለማወቅ አይደለም ትልቁ ነገር። የጀመርኩት እኔ አሰልጣኝ ፕሪሚየር ሊግ ወይንም ያለኝ ወረቀት ያለኝ የማሰልጠን የብቃት ወረቀቶች አይደለም ብሔራዊ ክለብ አይደለም ክለቦችን ብሔራዊ ቡድኑን ላሰለጥን የምችልበት አቅም እና ሰርቲፊኬት ወረቀት አለኝ። በተማርኩባቸው ሀገሮች certified ሆኛለሁ በብቃት ያው በትልቅ ማዕረግ ማለት ነው። እና ያ ያለኝ ነገር ግን ክለቦች እኔ ለመቅጠር አይፈልጉም። ለምን አልታወቅም። የጀመርኩት ክለብ ሳይሆን አደይ አበባ የሚባል ቡድን የፋብሪካ ቡድን ነው። ከዛ የመጨረሻ ደረጃ አደይ አበባ ቡድን ላይ ነው። ይሄን ቡድን የያዝኩት መቼ ነው? መድኃኔዓለም ትምህርት ቤት በ1972 ዓመተ ምህረት መድኃኔዓለም high school እዛ አስተምር ነበር። ባዮሎጂ መምህር ነበርኩኝ እና እዚያ እያስተማርኩኝ አደይ አበባን ማሰልጠን ጀመርኩኝ። አደይ አበባን ጠንካራ ቡድን አደረግኩኝ። ከዛ በኋላ ከትምህርት ሚኒስቴር ወጣሁና ህዝብ ማመላለሻ ኮርፖሬሽን የሚባል ህማማ የሚባል ቡድን ውስጥ ከትምህርት ሚኒስቴር ወደ ህዝብ ማመላለሻ ተቀይሬ መጥቼ ህዝብ ማመላለሻ በቋሚነት ተቀጠርኩኝ። እዛ ከተቀጠርኩ በኋላ ህዝብ ማመላለሻ የራሱ ቡድን አለው። ያን ቡድን በጣም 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 እያጠናከርኩኝ በጣም ጠንካራ ቡድን ፈጠርኩኝ። እጅግ በጣም ጠንካራ ቡድን ፈጠርኩኝ። እዚያም ክለብ እያለሁ ነው የጀርመን ትምህርት እድል የገጠመኝና ሄጄ የተማርኩት። ስመለስ ጭነት ማመላለሻ የሚባል ቡድን ነበር። ኃይለኛ ቡድን፣ እጅግ በጣም ኃይለኛ ቡድን። ነገር ግን ብዙ ሰዎች ይህን የሚያውቁ የጭማድን ቡድን የሚያውቁ ሰዎች ያውቃሉ። በጣም አርቲስት የሆኑ ልጆች ተፈጥረው ነበር። ነገር ግን ያ ቡድን ፈረሰ። ያ ቡድን እንዲወርድ ተደርጎ ማለት ነው። እንዲወርድ ተደርጎ ያ ቡድን ስለወረደ እኔም ወርድ መስሏቸው ነው ሰዎቹ። ወረደ። ያ ሲወርድ ያ ቡድን ፈረሰ። እኔም ያ ቡድን ከወረደ በኋላ የገባሁት መብራት ኃይል ነው። መብራት ኃይል ቡድን እዛ መብራት ኃይል ቡድን C ተጫውቻለሁ በልጅነቴ። እዛ ገብቼ 4 ዓመት ተኩል ሰርቻለሁ። ነገር ግን እዚያም ቢሆን ስራዬን ሳይሆን ምኔን እንደጠሉት አይገባኝም። እኔን ማየት አይፈልጉም እዚያ ተጫዋቾቹ። ለምን ይሄ የውጭ ተጽዕኖ ይመስለኛል። እዛ ውስጥ ያለው የሚወዱኝም አሉ፣ እንደዚህ ችግር ዝም ብለው ችግር የሚፈጥሩም ልጆች አሉና መብራት ኃይል እያለሁም እንደዚሁ የመጀመሪያ የገባው ቀን ከጊዮርጊስ ቀጥዬ ሁለተኛ ማዕረግ አግኝቼ በሁለተኛው ዓመት ግን ያ ቡድን ወረደ፣ ወደ ታች ወረደ። ያወረደው ልጆቹ አይደለም። ያ ቡድን የወረደው ቡድን ውስጥ 9 የብሔራዊ ቡድን አባላት አሉበት። 9 የብሔራዊ ቡድን ተጫዋች ያለው team እንዴት ይወርዳል? ሲወርዱም ደግሞ ፎርፌ ሰጥቶ ቡድኑን የሚያወርድ ሰምታችሁ ታውቃላችሁ? ያ በእኔ ተፈጽሟል። ፎርፌ ሰጥቶ አንጫወትም ብሎ 3 ነጥብ ለዛ ለባላጋራው ሰጥቶ እሱ ወርዶ ባላጋራው እንዲተርፍ የተደረገበት ዘመን አለ። ወረደ ያ team። ያ team ስለወረደ ሰውነት ወረደ ማለት አይደለም። እኔ አልወረድኩም። 9 የብሔራዊ ቡድን ተጫዋች ያለበት ቡድን በዓለም ላይ ወርዶ አያውቅም። እኔ የምባረር እኔ የምጠፋ መስሏቸው ነው። ነገር ግን ያ ቡድን ያው ትላልቅ አመራሮች ነበሩበት የመስሪያ ቤቱ። እነሱ ሰብስበው ያለውን ችግር ተነጋገርንና እኔ የምፈልጋቸው ነገር እንዲሟሉልኝ ጠይቄ የምፈልጋቸው ነገሮች ተሟልተውልኝ ያን ቡድን ከወረደበት በአንድ ዓመት ውስጥ እንድመልስ ኃላፊነት ሰጥቶብኝ፣ ነገር ግን እኔም የሚሟሉልኝ ነገሮች ጠይቄ ለምሳሌ የምፈልጋቸው ልጆች እንዳስመጣ፣ ተጠሪነቴ ለራሳቸው ለስራ አስኪያጁ እንዲሆን፣ ቡድኑን ተፈራርመው ያወረዱትን ልጆች እንዳባርር፣ ስልጣን እንዲሰጠኝ እንዳባርር፣ በምትካቸው ሌሎች ልጆችን እንዳስገባና ይህን ቡድን በአንድ ዓመት ላመጣው እንድችል ይሄ ይፈቀድልኝ አልኩኝ። ፈቅጄልሃለሁ አሉ። እኔ የምፈልገውን ስራ ሰርቼ ያን ቡድን ከሁለተኛ ዲቪዥን አንዴም ሳይሸነፍ ወደ ፕሪሚየር ሊጉ ላይ መልሼ ከዋንጫ ጋር መልሼ ከዛ በኋላ በ84 ዓመተ ምህረት ከዚያ መስሪያ ቤት ውስጥ በሌላ ምክንያት እንደወጣ ተደረገ። ጥር 16 ቀን 84 ዓመተ ምህረት ወጣሁኝ። ከዛ ወጥቼ እንደ ቋሚ ሰራተኛ ነበርኩኝ። እዛ ፍርድ ቤት ከስሼ ያን እዛ ለፍርድ ቤት ትቼ እኔ ግን በየክለቡ እየዞርኩኝ ማሰልጠን ጀመርኩ። በየክለቡ እየዞርኩ ማሰለጥነው የመምህርነት ስራዬን ቋሚ ስራዬን የተውኩት የኢትዮጵያን ብሔራዊ ቡድን ለማሰልጠን ስል ብቻ ነው። ያን ቡድን ካላሰለጠንኩኝ ላርፍ አልችልም። እኔ ነፍሴ ሊያርፍ አይችልም። መጨረሻ ላይ ግን በየክለቡ እየዞርኩ በሚሄድበት ጊዜ ሙገር ሲሚንቶ እኔ በሕይወቴ 31 ዓመት ሳሰለጥን በሕይወቴ ሙሉ ደሞዝ ሳላገኝ ያለፈኝ ጊዜ 2 ወር ብቻ ነው። እና እኔ ያን ቡድን መልሼ ከዛ በኋላ አስወጡኝ። ሙገር ገባሁኝ።
ሙገርን 3 ዓመት ሰራሁኝ። ያን ቡድን አሳልፈን ቦትስዋና ሄደን ለአፍሪካ ዋንጫ አልፈን ማለት ነው። ቦትስዋና ሄደን ከአፍሪካ አራተኛ፣ እንዲያውም ለአፍሪካ ለዓለም ዋንጫ ማለፍ የሚችል ቡድን ነበር። Under 17 ላይ ሶስት ጊዜ ለአፍሪካ ዋንጫ አልፌያለሁኝ እኔ። ይህንን እናንተ አታውቁ፣ ጋዜጠኞችም ይህን አይናገሩም። ለምን እንደማይናገሩት አላውቅም። እና ሶስት ጊዜ ለአፍሪካ ዋንጫ አለፍኩኝ። ከዛ በኋላ በ1994 ዓመተ ምህረት ነፍሱን ይማረው ሞቷል። አስራት ኃይሌ፣ አሰልጣኝ አስራት ኃይሌ፣ እሱ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሲሆን እኔ እሱ ምክትል ሆኜ ገባሁኝ 1994 ዓመተ ምህረት ማለት ነው። እና ከእሱ ጋር ሆነን ማለት እችላለሁኝ። ከእሱ ጋር ሆነን ልጆችን በአጋጣሚ ልጆቹን እኔ የመረጥኳቸው፣ እኔ በሙሉ የብሔራዊ ቡድን ልጆች በሙሉ እኔ መርጬ እሱ ዋና አሰልጣኝ ነው። ያን ቡድን አሰልጥነን ዋንጫውን ሩዋንዳ ሄደን ዋንጫ ይዘን መጣን። ዋንጫ ይዘን ስለመጣን እኛ በአእምሯችን ውስጥ ያለን ሀሳብ የኢትዮጵያን ብሔራዊ ቡድን ማሰልጠን የሚለው ሀሳብ፣ ያን ሀሳብ ተግባራዊ የምናደርገው በእውቀት መሆን እንዳለበት፣ ልጆቹ ጠንካራ ሆነው ውጤታማ እንዲሆኑ ሁልጊዜ አዳዲስ እውቀቶችን፣ አዳዲስ ልጆቹን ሊቀይሩ የሚችሉ እውቀቶችን በውስጣቸው ማስረጽ ስላለብን ስለሚገባን እነዚህን ሀሳብ የሚለውን ነገር እነዚህን ነገሮችን በልጆች ላይ በመተርጎም ሩዋንዳ ሄደን ዋንጫ መጣን። ሩዋንዳ ዋንጫ ሄደን ስናመጣ ለ23 ለ25 የቡድኑ ልዑካን መሬት ተሸለምን። ሀብት አልመጣም። ያ ሀሳብ ግን ለሀገር ነው፣ ሀብት ያመጣል። የሀብት ሀብት ካለህ ደግሞ ሀገርህን የምትለውጥበት አቅም ትፈጥራለህ። እና ያ ከሆነ በኋላ በ94 ዓመተ ምህረት ያን ዋንጫ ካመጣን በኋላ በ97ም እንደዚሁ እዚህ አዲስ አበባ ላይ በሚደረገው ሴካፋ ላይ እኔና አስራት ሆነን ዋንጫ ሁለተኛ ዋንጫ የሴካፋ ዋንጫ ሁለተኛ መጣን። ያን ዋንጫ እንደገና ሽልማት የብር ሽልማት ተሸለምን። ዋንጫውን አመጣን። በሶስተኛው ደረጃ በ98 ዓመተ ምህረት ለ under 20 national team ላይ እኔ ለመጀመሪያ ጊዜ የኢትዮጵያ ብሔራዊ ቡድን የ under 20 ዋና አሰልጣኝ ሆኜ ተመረጥኩ። አስብ እንግዲህ እኔ ማስበው ነገር በሙሉ እንዴት እንደመጣ። ይሄ ሁሉ በሚሄድበት ጊዜ፣ ይሄ ሁሉ በምንራመድበት ጊዜ ግን መዓት ፈተናዎች አሉ። የ under 20 ዋና አሰልጣኝ ሆኜ ዛንዚባር ላይ ሄጄ አሁንም ለሴካፋ ዋንጫ under 20 አሸናፊ ሆኜ ይዤ መጣሁ። አሁን ምንድን ነው የቀረኝ? የኢትዮጵያን ብሔራዊ ቡድን ዋናውን ብሔራዊ ቡድን ማሰልጠን ነው። ከዛ በ98 ዓመተ ምህረት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ዶክተር አሸብር ነበር። እሱ 98 ዓመተ ምህረት አሁን በቃ ሩዋንዳ ሄዳችሁ አምጥታችኋል፣ እንደገና አዲስ አበባ አምጥታችኋል፣ ሶስተኛውን ደግሞ አሁን መልሳችሁ ሩዋንዳ ሄዳችሁ ሀትሪክ ሰርታችሁ ዋንጫውን ማግኘት አለባችሁ አለኝ እኔን። አይ እኔ ከእንግዲህ በኋላ ምክትል ሆኜ አልሰራም። ለምን? ምክትል ሆኜ ዋንጫ አምጥቻለሁ። ዋና ሆኜም ደግሞ በ under 20 ዋንጫ አምጥቻለሁ። ስለዚህ በ senior ኡ ላይ በዋናው national team ዋና አሰልጣኝ ሆኜም አልሰራበት ምክንያት የለም አልኩት። እሱም አወጣ ወረደና ለመጀመሪያ ጊዜ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆኜ በ1998 ዓመተ ምህረት ተመረጥኩኝ። ያኔ ሩዋንዳ ሄጄ አሁንም ሄጄ ያን ዋንጫ ይዤው መጣሁ። ያን ዋንጫ መጣሁ። ስለዚህ በኢትዮጵያ ውስጥ አራት የሴካፋ ዋንጫ ያመጣ ብቸኛው ሰው እኔ ነኝ። በ under 17 ሶስት ጊዜ ለአፍሪካ ዋንጫ ያለፈ አሰልጣኝ የለም እዚህ ሀገር፣ እኔ ነኝ። ይሄንን ግን መናገር ተናግሬውም አላውቅም። ዛሬ ተናገርኩት። ከዛ በኋላ የቀረኝ ምንድን ነው? ለአፍሪካ ዋንጫ ማለፍ፣ ለዓለም ዋንጫ ማለፍ። ስለዚህ በ2002 ዓመተ ምህረት ቶም ሴንትፊት የሚባል አንድ ፈረንጅ ነበር እዚህ መጥቶ national team ኡን የሚሰራ፣ የእሱ ምክትል ሆኜ የገባው። እሱ ሲሄድ ሌላ አሰልጣኝ እስከሚመጣ ድረስ እንግዲህ አራት የሴካፋ ዋንጫ ያመጣ አሰልጣኝ የለም እዚህ ሀገር ላይ። ሌላ አሰልጣኝ የምትፈልግበት ምን አለ? እኔ ለምን አትወስደኝም? ሌላ እስከሚመጣ ድረስ ተብዬ አርስት ተሰጠኝ። ተጠባባቂ ምክትል ዋና አሰልጣኝ፣ የኢትዮጵያ ብሔራዊ ቡድን ተጠባባቂ ምክትል ዋና አሰልጣኝ የሚል ስም ተሰጠኝና ምን ማለት ተጠባባቂ ወይ ምክትል አላሉ ወይ ተጠባባቂ አላሉ። እና ይህን ሁሉ ድርብርብ ሰጡኝና ከጅቡቲ ጋራ የማጣሪያ ማጣሪያ ነበረን። እሱን ያን የማጣሪያ ማጣሪያውን ከጅቡቲ ጋር 0-0 በመውጣታችን የነበረ ጫጫታ፣ የነበረ የሚዲያ እግዚኦታ ይህ ነው የማይባል ነው። ስብሰባ ተደረገ፣ ግምገማ፣ ቢሮ ተጠራ። እዛ ስፖርት ኮሚሽን ትላልቅ ባለስልጣኖች ጋር መጣን። እኔ ይሄን ካላሸነፍኩኝ በራሴ resign አድርጌ እለቃለሁ አልኩኝ። ከዛ እሁድ ደረሰ። እንደተባለውም 5-0 አሸነፍናቸው። አሁን ልባረር የነበረው ሰውዬ ቆይ ቆይ አሁን አናባረው፣ ቀጣይ ከቤኒን የሚባል ቡድን መጣ፣ ለአፍሪካ ዋንጫ ማጣሪያው ማለት ነው። ቤኒን ላይ እናየዋለን። የቤኒን ቡድን ጥሩ ከሆነ እናይና ከዛ የራሳችን ውሳኔ እንወስናለን ተባለ ስራ አስፈጻሚው። እዚህ አዲስ አበባ ላይ ምናልባት እድሜያችሁ ተለቅ ያሉ ልጆች ቤኒን የዛሬ 10 ዓመት አካባቢ ያን ጨዋታ ያያችሁ ልጆች ካላችሁ ከቤኒን ጋራ 0-0 ከ10 በላይ ጎሎች የኛ ልጆች ስተው ማለት ነው። ቀጣይ South Africa ነው ያለው ለዓለም ዋንጫ ማጣሪያ። South Africa ስለሚያሸንፈው ያኔ እናባረረዋለን። Mind you እየተሸነፈ ሌላው አይባረርም። እኔ ግን እኩል ለእኩል ስወጣ ለምን አናባረረው ነው የሚባለው። ለምን እንደሆነ አይገባኝም። ያ አለፈ። ከዛ በኋላ ለ South Africa በአራተኛው ቀን ነው የሄድነው። በአራተኛው ቀን ነው South Africa ሄደን እስከ 76ኛው ደቂቃ ድረስ South Africa ን ሀገሩ ላይ 1-0 ስንመራ ውለን መጨረሻ ላይ በሰራናት ዝም ተራ ስህተት አንድ ጎል ገብቶብን 1-1 ሆነን መጣን። ኤርፖርት እዚህ አዲስ አበባ ኤርፖርት ስንወርድ የአበባ ጉንጉን ነው የጠበቀን። ደስ አለን። ከዛ ለቀጣዩ ጨዋታ መልሱ ላይ ቤኒን ላይ ሄደን ቤኒንን እዛ ሄደን 1-1 ነው የወጣነው። ቤኒን ለሀገራቸው ላይም በውጪ ብዙ ጎል ባገባ በሚል እኛ አልፈን ከሱዳን ጋር ሄድና ከሱዳን ጋር ተጫውተን ሱዳን በሀገሩ ላይ 3-3 መጨረሻ 3 ደቂቃ እስከሚቀረው 3-3 ነበር። በኋላ በ3 ደቂቃ ውስጥ ለሱዳን ሁለት ፔናልቲ ሰጣቸውና 5-3 አልቆ እዚህ በመልሱ ጨዋታ በጥቅምት 4 2004 ዓመተ ምህረት በመልሱ ጨዋታ 2-0 አሸንፈን ለአፍሪካ ዋንጫ አለፍን። አሁን እኔ ምኞቴ ተሳካ አልተሳካ? ምኞቴ 100% ተሳካ። የኢትዮጵያን ብሔራዊ ቡድን ማሊያ ቱታ ለብሼ የኢትዮጵያን ብሔራዊ ቡድን ለአፍሪካ ዋንጫ ማሳለፍ። ያኔ የተጫዋቾቹ ደሞዝ ትልቁ ደሞዝ 3500 ብር ነበር። ትልቁ ደሞዝ የነ ሳላዲን፣ የነ አዳነ፣ የነ ደጉ ደሞዝ 3500 ብር ነበረ ትልቁ ደሞዝ። ስለዚህ ያ ሀሳብ ያሰብኩት ሀሳብ ወደ ምን ተቀየረ? የአፍሪካ ዋንጫ በምናልፍበት ጊዜ ሽልማቶች፣ ገንዘቦች ነበሩ። ስናሸንፍ ብዙ ገንዘቦች እናገኝ ነበር። 200 ሺህ ብር ሽልማት፣ በ200 ሺህ፣ 150 ሺህ ሽልማት እናገኝ በየጨዋታው። ያን አደረግን። ከዛ አፍሪካ ዋንጫ አለፍን። South Africa ሄደን አዲስ experience ነው። ከ31 ዓመት በኋላ የመጣ experience ነው። በሙሉ እዚያ በምንሄድበት ጊዜ የነበረው አቀባበል፣ የነበረው ደስታ፣ ኢትዮጵያዊ የሆነ በሙሉ even ሌላውም ዓለም በዚያ team ላይ ያ team የኔ team ሳይሆን African Barcelona፣ African Barcelona ብለዋል የእንግሊዝ commentator ኦች በሙሉ። የአፍሪካ ባርሴሎና ነው ይሄ ቡድን ተብሎ እነ ቬንገር ሁሉ ያደነቁት ቡድን ነው የተፈጠረው። እኔ ለእኔ አይደለም የሰራሁት ያን ነገር፣ ለኢትዮጵያ ሕዝብ ነው። በዚያ ጊዜ የነበረው ደስታ እያንዳንዱ ተለቅ ተለቅ ያላችሁ የዛ 14፣ 15 ዓመት፣ 16 ዓመት ያላችሁ፣ ከዚያ በላይ ያላችሁ ልጆች ታውቁታላችሁ። የነበረው የኢትዮጵያ ሕዝብ አንድነት፣ የኢትዮጵያ ሕዝብ ፍቅር እና የእግር ኳሱ መነቃቃት ይህ ነው የማይባል ነበረ። ከዛ እዛ ሄደን አዲስ experience ነበር። ከምድባችን ሳናልፍ መጣን። ለዓለም ዋንጫው ማጣሪያውም ከምድባችን አንዴም ሳንሸነፍ ከምድባችን እነ South Africa ን ሁሉ አሸንፈን እዚህ አሸንፈን ለዓለም ዋንጫ ማጣሪያ ምርጥ ለማለፍ ምርጥ 10 ከአፍሪካ ምርጥ 10 ውስጥ ገብተን፣ ምርጥ 10 ውስጥ ገብተን ከዛ ከናይጄሪያ ጋር ተጫወትን። ናይጄሪያ እዚህ ያያችሁት ጨዋታውን ያያችሁት ልጆች ካላችሁ 4-1 ነው በደርሶ መልስ ያሸነፉን። ሶስቱ ፔናልቲ ነው። ይሄ ሁሉ ታሪክ ካለቀ በኋላ፣ ህልሜን ካሳካ በኋላ፣ የኢትዮጵያን ብሔራዊ ቡድን አሰልጥኜ ለአፍሪካ ዋንጫ ለዓለም ዋንጫ ለማሳለፍ እሞክራለሁ፣ እጥራለሁ ካልኩ በኋላ፣ ምኞቴ ከተሳካ በኋላ፣ ምንም እንኳን ዓለም ዋንጫ ባልገባ በሴካፋ በ under 17 ሶስት ጊዜ ለአፍሪካ ዋንጫ አልፌያለሁ። በ senior ኡ አልፌያለሁኝ። ለዓለም ዋንጫ ማጣሪያ ምርጥ 10 ውስጥ ከአፍሪካ ውስጥ ገብቻለሁኝ። በናይጄሪያ ተሸንፌ ወጣሁኝ። ስለዚህ የኢትዮጵያ ደረጃዋን በዚያ ጊዜ ደረጃዋም ራሷ እጅግ በጣም ከፍተኛ ለውጥ ነበራት። ያን ካደረግኩ በኋላ ከዚህ በኋላ የተጫዋቾቹ ሀብት ተቀየረ። አሁን አንድ ተጫዋች በኢትዮጵያ ተጫዋች በወር ስንት ነው ደሞዙ? ከ300 ሺህ ብር በላይ ነው። 2000 1500 የሚያገኝ የነበረው ተጫዋች አሁን 300 ሺህ 400 ሺህ ብር ነው። የፊርማ አሰልጣኝ 5 ሚሊዮን 10 ሚሊዮን ብር ያገኛል አሰልጣኝ። ይሄ ምንድነው? ሀብት አገኙ ማለት ነው። እነዚህ ሰዎች ደግሞ ያን ሀብታቸውን ደግሞ ወደ አገር ልማት ይቀይሩታል። አገር በእንደዚህ አይነት ይቀየራል። አገር በእንደዚህ አይነት ይለወጣል። እነዚህ ልጆች የተሻለ አገርን የሚያስቸግሩ ሳይሆን የተሻለ ትውልድ የሚፈጥሩበት መድረክ ይፈጠራል ማለት ነው። እና ይሄ ሁሉ ካሟላው በኋላ እኔ የፊርማው ገንዘብ ይሄ 10 ሚሊዮን ብር የምትለው፣ ደሞዙ 300 ሺህ 400 ሺህ ብር የምትለው አልሳበኝም። የሳበኝ ምንድን ነው? ለምንድን ነው እግር ኳሱን ኢትዮጵያን በእግር ኳሱ ሰልጥነው ትልቅ ደረጃ ሊያደርሱ የሚችሉ ህፃናትን ለምን አላሰለጥንም? ለምን የራሴን የማሰልጠኛ አልከፍትም ብዬ በ2007 ግንቦት 27 ቀን 2007 ግንቦት 27 ቀን አበበ ቢቂላ ጀምረን እስካሁን ድረስ በታዳጊ ቡድኖች ላይ እየሰራን ነው። ብዙ ህፃናቶች በየክለቦቹ ገብተዋል። ነገር ግን አሁን መጨረሻ ላይ ደግሞ አሁን በምሰራቸው ልጆች ላይ ደግሞ በ under 15 በ14 እና 13 ዓመት እና under 12 ደግሞ grassroot ላይ እነሱን ይዘን ዱባይ አንድ tournament ነበረ። ዱባይ ሄደን ለመጀመሪያ ጊዜ የነ አያክስ አምስተርዳምን፣ የነ ባየር ሙኒክን፣ የነ ስፔን አካዳሚዎችን እነዚህን አሸንፈን የብር ዋንጫና የወርቅ ሜዳሊያ ተሸልመን ተመልሰናል። ይሄ ትልቅ ድል ነው። የኢትዮጵያ ልጆች ከሰለጠኑ በስርዓት የሚያድጉ ከሆነ ማንንም ፈረንጅ እንደሚያሸንፉ እኔ ምስክር ነኝ። በዚያ ስርዓት እያደገ የሄደ ተጫዋች ደግሞ professional ሆኖ በዶላር ሁሉ ተቀጥሮ አገሩን ሊጠቅም የሚችል፣ አገሩን በ foreign currency ሊያግዝ የሚችል ትውልድ ይፈጠራል። ሌሎች እነ ብራዚል እንደሚያደርጉት፣ እነ እንግሊዝ እንደሚያደርጉት፣ እነ ስፔን እንደሚያደርጉት፣ ሌሎች የአፍሪካ ሀገሮች እንደሚያደርጉት ዶላሩን ያመጣሉ፣ ሀገራቸው ላይ invest ያደርጋሉ፣ የሀገራቸው ማህበረሰብ ተጠቃሚ ይሆናል ማለት ነው። ስለዚህ የእኛ ሀገር ልጆች በጣም በጣም ትልቅ ክህሎት ያላቸው ናቸው። ነገር ግን ትኩረት ተሰጥቶ ቢሰራባቸው ትልቅ ቦታ የሚደርሱ ልጆች እንዳሉ ማረጋገጥ ችያለሁ፣ አረጋግጣለሁ አሁንም። ስለዚህ ለወደፊት በወጣቶች ላይ እንስራ። ስለዚህ እኔ ያን ሁሉ መከራ ያን ሁሉ ታሪክ ስሰራ ድፍን 31 ዓመት ወስዶብኛል። የኢትዮጵያን ብሔራዊ ቡድን የምመኘውን ነገር ለማሟላት ከ31 ዓመት በኋላ ግን ህፃናቶች ጋር ነው ያለሁት። አሁንም እናንተ ህፃናቶች አትባሉም። ትንሽ ጺም የጀመራችሁም ልጆች ስላላችሁ መምጣት አትችሉም እንጂ ከ6 ዓመት ጀምሮ ያላችሁ ልጆች ቢመጡ እነሱን አንጾ ማሳደግ ይቻላል እና ለወደፊት ኢትዮጵያ ሀገራችን በዓለም ዋንጫም በአፍሪካ ዋንጫም አሸናፊ ትሆናለች። ይሄ እኔ ያሳለፍኩት ህይወት ታሪኬ ነው። በጣም አመሰግናለሁ።
በጣም እናመሰግናለን ጋሽ ሰውነት። የኢትዮጵያ ቴሌቪዥን የትውስታ የሚሆን ቪዲዮ አዘጋጅቷል። ትንሽ ደቂቃ ነው። እሱን ካየህ በኋላ ትነግረናለህ ምን እንዳስታወሰ፣ ምን ትዝታ እንደቀሰቀሰብህ። እሺ።
ሰውነት ቢሻው ማለት ብዙ ታሪኮችን አብረን ሰርተናል። በሴካፋ፣ በዓለም ዋንጫ፣ በማጣሪያ፣ በአፍሪካ ዋንጫ ከ31 ዓመት በኋላ ለማለፍ ብዙ አብረን ታሪኮችን ሰርተናል። ለመጀመሪያ ጊዜ ብሔራዊ ቡድንም ስመረጥ coach ያው በምክትል አሰልጣኝነት አብረኝ ነበር፣ ታውቃለህ። እና በጣም ብዙ ነገር አብረን አሳልፈናል።
አዎ፣ አሰልጣኝ ሰውነት ቢሻው ተጫዋቾቻቸውን ተነስተው እያበረታቱ ይገኛሉ። እስካሁን ባለው ሁኔታ የኢትዮጵያ ብሔራዊ ቡድን በመጠናናት ላይ የተመሰረተ ጨዋታ ነው እያደረገ ያለው።
እሺ ጋሽ ሰውነት፣ ይሄ ቪዲዮ ምን ነገሮችን አስታወሰ?
ምን በቃ የኢትዮጵያ ሕዝብ እንደዚህ ነው። መሸነፍ አይፈልግም። ቅን ነው፣ ለሀገሩ ሟች ነው። በምንም አይነት ተአምር ከተሸናፊነት የመጣ ሕዝብ ነው። ይሄ ማን ላይ ተገናኝቶ ማሸነፍ የናፈቀው ሕዝብ ነው። እያሸነፈ በሚሄድበት ጊዜ ደግሞ በምንም አይነት ተአምር ሊለያይ የማይችል፣ እንዲሁ ተጣብቆ የሚኖር፣ በቃ ሁልጊዜ ስለ ኳስና ስለ ፍቅር የሚያወራ ህዝብ ነው ይሄ ህዝብ። ይሄ ህዝብ እያለ የኢትዮጵያ እግር ኳስ ሊወድቅ አይችልም። ይሄ የተቃጠለ የትም አፍሪካ ሀገር እኮ ስቴዲየሙ አይሞላም። ለዋንጫ ጨዋታ በሚደረግበት ጊዜ ህዝቡ በነፃ እንዲገባ ነው የሚደረገው። መክፈል ስለማይችል ብቻም ሳይሆን ስቴዲየሙ ከሚኖርበት አካባቢ ሩቅ ስለሆነ። ይሄ ግን የኢትዮጵያ ህዝብ ግን ከሁመራ ድረስ መጥተዋል። ያን የአፍሪካ ዋንጫ በምናልፍበት ጊዜ ከምዕራብ፣ ከሰሜን፣ ከደቡብ በጭነት መኪና እየተጫኑ ሁሉ መጥተው እዚህ ስቴዲየም ሳይገቡ ከስቴዲየም ውጭ ባለው ቴሌቪዥን ላይ ሌሊቱን በሙሉ ቁጭ ብለው አድረው ያዩ ሰዎች አሉ። ስቴዲየም የመግባት እድል ያልገጠማቸው። እንዲህ አይነቱን ህዝብ ታዲያ በየጊዜው ብታስደስተው፣ አሸናፊ ትውልድ ፈጥረህ በየጊዜው ብታሸንፈው የሚመጣውን ሀብት፣ የሚመጣውን፣ የሚወጣውን፣ የሚያድገውን ዲስፕሊን የሆነ ወጣት በምንም አይነት ተአምር ቆጥረን ቆጥረን ማንዘልቀው ሊሆን ይችላል። እጅግ በጣም በሁሉ መንገድ የተዋጣለት ትውልድ ሊፈጠር ይችላል። እና እኔ ይህን ሳስበው ከብሔራዊ ቡድን ለምን ወጣሁ ብዬ አሁን ትንሽ የከፋኝ ለዚህ ነው። ሁለተኛው ላይ ቀጥሎ እኔ በወጣሁበት ጊዜ ያለውን ሁለተኛውን፣ ሶስተኛውን እድሎች ሁለቱም ባላሳካው አንዱ ለማሳካት እችል ነበር በዚያ ጊዜ ማለት ነው። ግን ለምን እንደወጣሁ አልገባኝም። ከወጣሁ በኋላም በጣም በደስታ ነው የወጣሁት። አሁን ከልጆች ጋር ያያችኋቸው ልጆች ናቸው። እነዚህ ልጆች ሄደው ዱባይ አሸናፊ ሆነው ተመልሰዋል። እነዚህን ቀጥለን ይዘን ብንሄድ ብናድግ እንደዚህ አይነቱን ልጅ በየመንደሩ ያለውን፣ በየአገሩ ያለውን፣ በየክልሉ ያለውን እንዲህ ጨምቀን አምጥተን አንድ center ፈጥረን ብናሰለጥናቸው ዓለምን የሚያንቀጠቅጥ ትውልድ ሊፈጠር ይችላል። እና አሁን እኔ ሆዴ ባሰኝ ምንድን ነው፣ አሸናፊ ትውልድ አለን፣ ለምን የምንሸነፈው ብዬ ነው። ለዚህ ነው። እና እጅግ በጣም ታሪክ ነው ይሄ። እጅግ በጣም ደስ የሚለኝ ነገር ነው ይሄ።
ጋሽ ሰውነት በጣም እናመሰግናለን። ከህይወት በጣም ሰፊ ልምድ በአጭሩ ቀንሰህ ስላካፈልከን በጣም አድርገን እናመሰግናለን። ወደ መቀመጫ እንጋብዛለን። እናመሰግናለን።
እሺ፣ በጣም አመሰግናለሁ።
ጋሽ ሰውነት ቢሻውን በጣም አድርገን እናመሰግናለን። ብዙ የህይወት ታሪኩን በጣም በአጭሩ አድርጎ ብዙ ትውስታዎችን ጨምሮበት አጫውቶናል። ምን ያህል ደግሞ ለስሜት ቅርብ የሆነ ሰው መሆኑንም አይተናል። ተቆርቋሪነቱን፣ ቁጭቱን አሁንም እንኳን ቢሆን ያለውን መቆጨት አሳይቶናል። በጣም አድርገን እናመሰግናለን። ብዙ ትምህርቶችን ከዚህ ውስጥ መቅሰም እንችላለን። ስለ ሀሳብ፣ ስለ ሀብት፣ ስለ ሀገር ስናነሳ አንደኛው ነገር ጋሽ ሰውነት መምህር ነው። መምህርነቱ በመደበኛ መምህርነት እንደ ብዙ ሺዎች እንደሚቆጠሩ ኢትዮጵያውያን መምህራን ብዙ ሰዎችን በማስተማር ያደረገው አስተዋጽኦ አለ። ከዛ ጎን ለጎን ግን እንደ ብዙ ሰዎች በአንድ ነገር ብቻ ከመወሰን ፍላጎቱን ደግሞ ተከትሎ ይሄዳል። ስለዚህ አንዳንድ ጊዜ በህይወት መስራት የሚገጥመን ነገርና እኛ የምንፈልገው ነገር ይለያያል። ብዙዎች በቃ ተለያይቷል ብሎ የማይፈልጉትን ነገር በመስራት ይቀጥላሉ። ጋሽ ሰውነት ግን ፍላጎቱን ተከትሎ አሁን የደረሰበት በጣም በጣም ከፍተኛ ደረጃ ላይ ለመድረስ ችሏል። ያንን በፍላጎት መከተል ፍላጎቱን መከተል ሲገፋ ግን አስተማሪነቱ መምህርነቱ አልለቀቀውም። አሁንም ድረስ ልጆችን ያስተምራል። በአሰልጣኝነት ጊዜም ቢሆን ማሰልጠን ማስተማር ነውና በማስተማር ህይወቱ ቀጥሏል። ስለዚህ አንዱን ትቶ ወደ ሌላው ሳይሄድ ሁለቱንም የሚገጥም ፍላጎቱና የማስተማር ተሰጥኦን አንድ ላይ የማያስኬድበትን መንገድ ስለፈጠረ በዛ በጣም ውጤታማ ሊሆን ይችላል። ስለዚህ አንዳንድ ጊዜ ሀብትን ማወቅ እንደዛ ነው። ያለኝ ፍላጎት ያለኝ ችሎታ ሁለቱ እንዴት ይገጥማሉ ብሎ መነሳት በጣም በጣም አስፈላጊ ነገር ነው እና ከሱ ህይወት ይህን መማር እንችላለን። ሁለተኛው የዓላማ ግልጽነት ነው፣ የፍላጎት ግልጽነት ነው። የኢትዮጵያ ብሔራዊ ቡድን አሰልጣኝ መሆን እፈልጋለሁ የሚል ግልጽ የሆነ ዓላማና ግልጽ የሆነ ፍላጎት አለው። ያንን ተከትሎ ደግሞ በረጅም ዘመናት ትጋት ከብዙ ተግዳሮት በኋላ ማሳካት ችሏል። ኢትዮጵያን ከ31 ዓመት በኋላ ለአፍሪካ ዋንጫ እንድታልፍ አድርጎ ሁላችንንም አስደስቶናል፣ አስጨፍሮናል። ይሄ በጣም ትልቅ ስኬት ነው። ግን ከዚህ የምንማረው አንደኛው ነገር የፈለጉበት ቦታ ለመድረስ የትዕግስት ሀብት ይፈልጋል። የትዕግስት ሀብት ይፈልጋል። ያ ማለት ምንድን ነው? በተለይ አሁን አሁን ባለንበት ዘመን የቶሎ የመድረስ ፍላጎት አለ። አንድ ነገር ላይ ቶሎ የመድረስ፣ ሳይሳካ ሲቀር ደግሞ የመጣል እና አይ በቃ ይሄ ነገር አይሆንም ብሎ የመተው ፍላጎት ብዙ ሰው ላይ ይታያል። ደጋግሜ እኔ የማነሳው የምጠቅሰው ግጥም አለ። የመስፍን፣ የኢትዮጵያ ገጣሚ መስፍን ሀብተ ማርያም አጭር ግጥም ናት። የጥበብ ስብራት ታላቁ ጽልመት ሳይጀምሩ መድረስ ሳይደርሱ መቅረት ይላል። ብዙ ሰው ሳይጀምር መድረስ ይፈልጋል። ግን እዚህ ዓላማ ለመድረስ በአስርተ ዓመታት ትዕግስትና ትጋት እንደሚፈልግ አሳይተዋል። እና የትኛውም ሀብት ዘሎ የሚመጣ ነገር የለውም፣ ዘሎ አይገኝም። የሚገኘው በሚያስፈልገው ሂደት ውስጥ በመሄድ ያንን ደግሞ በማለፍ ያለሙበት ግብ ላይ መድረስ እንደሚቻል በጣም አድርጎ ከሱ ሕይወት አያይዞ አስረድቶናል። ሌላው ስለ ቀጥታ ሀብት ስለ ማፍራት ስናወራ ብዙ ጊዜ የእድገት ለወጣት ልጆች በተለይ የእድገት አማራጮቹን ወስነን የማሳየት ችግር አለብን። ለምሳሌ ትምህርት ቤት ትገባለህ፣ ዩኒቨርሲቲ ትገባለህ፣ ይህንን ታደርጋለህ፣ ሀብታም ትሆናለህ። ብዙ ጊዜ እሱ እንኳን መንገዱ አይደለም። ወይ ትነግድና ሀብታም ትሆናለህ። እንደዚህ ውስንነት አለበት። በስፖርት ስፖርት በጣም ብዙ አስተዋጽኦች አሉት። ለአብዛኛው ሰው መዝናኛ ነው፣ ብዙ ተመልካች አለው። ግን አሁን በዓለም ላይ ደግሞ ትልቅ ሀብትና የሚፈራበት ኢንዱስትሪ ነው። ስለዚህ ጋሽ ሰውነት በራሱ ሕይወት የሆነውና በኢትዮጵያ ኳስ ውስጥ ያለውን ለውጥ በአይኑ ያየው ብቻ ሳይሆን ወጣቶች ላይ አተኩሮ ይሄ ኢንዱስትሪ ከመዝናኛነት ባለፈ ለሀገር ሀብት የሚሆንበትን መንገድ ትኩረት ሰርቶ እየሰራ ያለና ይሄ በጣም ፈርቀዳጅነት ነው። ምንም ነገር ማሳደግ ይፈልጋል። እኛ ሀገራችን ከምትቸገርባቸው በጣም ብዙ ነገሮች አንዱ ሁሉም ነገር ያላደገ መሆኑ ነው። ሁሉም ነገር መጀመሪያ ላይ ያለ መሆኑ ነው። ይሄንን ግን ተረድቶ መጀመሪያ ላይ ያለውን ነገር መደገፍና ማገዝ ሀገር ሀብታም እንድትሆን፣ ሀገር እንድታድግ ከፍተኛ አስተዋጽኦ ስለሚያደርገው ጋሽ ሰውነት ዘር እየዘራ ነው። እነዚህን ወጣት ልጆች በማሰልጠን አካዳሚ በመመስረት ዛፍ እየተከለ ነው። ረጅም ዘመን ይፈጃል። ያንን ግን ውሃ በማጠጣት ምን በማለት ማገዝ እንደሚያስፈልግ ተምረናል። ይሄ ሀሳብ ሀብትና ሀገር ነው። ሀሳብ ሀብትን ለማፍራት አስፈላጊ ነው። በተቃራኒው ደግሞ የሀሳብ አይነት በድህነት መቆያም ሊሆን ይችላል። ይሄን በጣም ልናስተውል ይገባል። ሀሳብ ስለሌለን ሀብት ላናፈራ እንችላለን። ግን በጎ ያልሆነ ሀሳብን በመያዝ ደግሞ በድህነት መቆየት ከድህነትም ወደ ባሰ መሄድ ይኖራል። ይሄን እንደ ማህበረሰብ በጣም ማስተዋል፣ ለምንድን ነው እንዲህ አይነት የተደጋገመ ሰው በጎ በሚሰራበት ጊዜ የማደናቀፍ እንዳይሳካ የማድረግ በጣም በተደጋጋሚ የምንሰማው እውነታ በማህበረሰባችን ውስጥ ያለው በየመስሪያ ቤቱ፣ በየስራ ቦታው፣ በየሁሉም ቦታ ይሄ ከየት የመጣ አስተሳሰብ ነው? ምክንያቱም በሀሳብ እንደምናድገው ሁሉ ወደኋላ የምንቀረውም በሀሳብ እጥረት ወይንም ደግሞ ትክክለኛ ያልሆነ ሀሳብን በመያዝ ስለሆነ ይሄ አንድ ትክክለኛ ያልሆነ ሀሳብ ከምንለው ውስጥ የሚመደብ ነው። የዛሬ ሀሶስታ በዚህ ይጠናቀቃል። ሁላችሁም ይህን ስለተከታተላችሁ እናመሰግናለን። በሚቀጥለው እስከምንገናኝ ድረስ በሰላም ቆዩ።